በባለፈው ሳምንት የኢትዮ ጅቡቲ ባቡር ከ50% በታች የሆነ አገልግሎት እንዲሰጡ ያደረጉት ምክንያቶችና ለብክነት የተዳረጉ ሀብቶችን በሚመለከት ተከታታይ መረጃዎችን ማድረሳችን ይታወሳል። የተነሱት ችግሮች አብዛኛው ባቡሮች አገልግሎት ሳይሰጡ እንዲቀመጡና ስራ ላይ ያሉትም ተገቢው ምልልስ እንዳይኖራቸው አድርጓል። ይህም ከኃይል መቆራረጥ ጋር ተዳምሮ ተቋሙን የዙሪያ ገብ ችግሮች ሰለባ እንዲሆኑ አድርጎታል።
መብራት መቆራረጥ በየጊዜው ያጋጥመናል። በተለይ ከ medium voltage የምንለው ከ EU የምናገኘው ለ station ኦቻችን የምንጠቀምባቸው መብራት በተደጋጋሚ ጊዜ ከሌሎች ተጠቃሚዎች ጋር አብረን ስለምንጠቀም ራሱን የቻለ መስመር ስላልተዘረጋለት ለ medium voltage ኡ ወይም ከ EU የምናገኘው ይሄ የኤሌክትሪክ መቆራረጥ በዋናነት የ efficiency ውን ቀንሶበታል።
በዚህ በኢንዶዴ ማዕከል የባቡር ምልልሱን ለመጨመር ፈተና ከሆኑ ጉዳዮች አንዱ የኃይል መቆራረጥ ነው። እንደምንመለከተው ይህ ክሬን በኃይል ወይንም በመብራት የሚሰራ ሲሆን ከባቡሩ ወደ መኪኖች ወይንም ደግሞ ከመኪናው ወደ ባቡሩ ኮንቴነሮችን ለመጫንና ለማውረድ የሚያስችል ነው። ኃይል የሚቋረጥ ወይንም ደግሞ መብራት የሚቋረጥ ከሆነ ግን ሙሉ ለሙሉ አገልግሎቱን አቁሞ ይቆያል ማለት ነው። እንደምንመለከተው ኮንቴነሯን አንጠልጥሏት የሚገኘው በመጫን ሂደት ውስጥ ኃይል በመቋረጡ ምክንያት የያዘውን ኮንቴነር ወዴትም ማድረግ ስለማይችል ቆሞ ይጠብቃል ማለት ነው። ስለዚህ መብራት እስከሚመጣ ይጠብቅና ኮንቴነሩን ይጭናል ወይንም ደግሞ ኮንቴነሩን ያወርዳል ማለት ነው። ኃይል በመቆራረጡ ምክንያት የባቡር ምልልሱ እንዲዘገይ ወይንም ደግሞ ባቡሩ ባለበት እንዲቆምና እንዲቆይ ያደርገዋል።
አሁንም እንደምታየው gantry crane ኑ almost በኤሌክትሪክ ምክንያት hang እንዳረገ የቆመበት ሁኔታ ነው። ይሄ በጣም dedicated የሆነ በደንብ team የተዋቅሮ ልክ እንደዚህ አይነት case ኦች ሲፈጠሩ ቶሎ ብሎ solution የሚሰጠን፣ ከዛም ባለፈ ቀጥታ መብራት የማይጠፋበትን condition የሚፈጠርበት ቢኖር ምንም አይነት የአንድ ሰዓት፣ የ2 ሰዓት፣ የ3 ሰዓት delayance አይኖርም፣ መዘግየት አይኖርም ማለት ነው።
የኢትዮ ጅቡቲ ባቡር በኢትዮጵያ 16 ጣቢያዎች ሲኖሩት አራቱ በጅቡቲ ይገኛሉ። ለባቡሩ በቀጥታ የሚያገለግሉ substation ኦች ላይ የነበሩ የኃይል መቆራረጦች አሁን ላይ በኢትዮጵያ በኩል ያለው መፈታት መቻሉ ተገልጿል።
ለባቡሮቹ የሚውል 17 የሚሆኑ traction substation ቢኖሩም በተለይ አሁን ላይ ጅቡቲ side ከቀኑ 6 ሰዓት እስከ 10 ሰዓት መብራት እያገኘን አይደለም። ምክንያቱም እንደሚታወቀው ጅቡቲ በዚህ ሰዓት በጣም የሙቀት ሰዓት ስለሆነ ለባቡሩ የሚሰጡትን የኤሌክትሪክ ኃይል ይቆርጡታል፣ ያቋርጣሉ። ምንም እንኳን ከኛ ቢሄድም እነሱ line ላይ ገብቶ ስለሚወጣ ስለዚህ በዚህ ሰዓት ባቡር መብራት አያገኝም። ለምሳሌ ከ6 ሰዓት እስከ 10 ሰዓት ተኩል መብራት አያገኝም። So ይሄ የባቡር ምልልሱን ቀንሷል። ወደኛ ስንመጣ ደግሞ በተለይ ከሁርሶ በኋላ በተደጋጋሚ ጊዜ የኤሌክትሪክ መቆራረጥ ያጋጥማል። ይህንም ችግር ለመፍታት በተደጋጋሚ ከ EEP ጋር ጥሩ ግንኙነት ስላለን ከነሱ ጋር በመነጋገር ችግሩን እየፈታን እንገኛለን።
ከባቡር መስመር በተጓዳኝ ግን በ16ቱ ጣቢያዎች ያለው ከሰዓታት እስከ ቀናት የሚደርስ የኃይል መቆራረጥ አሁንም እንደቀጠለ ነው። ጉዳዩ የሚመለከተው የኢትዮጵያ ኤሌክትሪክ አገልግሎት የችግሩ መነሻ ከአካባቢው ማህበረሰብ ጋር በጋራ የሚጠቀሙት የኃይል አማራጭ ብቻ በመኖሩ ነው ብሏል። ራሱን የቻለ substation ለመገንባት ከፍተኛ ወጪ የሚጠይቅና ጣቢያዎቹም ያንን የመጠቀም አቅም የላቸውም። እንደ መፍትሄ የተቀመጠው ኃይሉ እንዳይቆራረጥ ቅድመ ጥገናዎችን በትኩረት መስራት የሚል ነው።
ካለው መስመር ላይ በተቻለ መጠን አገልግሎት እንዲያገኙ ለማድረግ በመስመሮቹ ላይ የቅድመ መከላከል ጥገናዎችን መስጠት ያስፈልጋል። ከዚህም የተነሳ አሁን በዚህ በሞጆ አዳማ አካባቢ ያሉት መስመሮች ላይ ስራዎች እየተሰሩ ነው ያሉት። ችግሮቹ ምንድን ናቸው፣ መፍትሄ ምንድን ነው የሚለውን ማለት ነው። እዚህ ወደ አዲስ አበባ ዙሪያ ያሉትም በተመሳሳይ ሁኔታ ስራዎች እየተሰራ ነው። ከጅቡቲ የሚመጡ መስመሮች ሶማሌ ክልል ውስጥ ያለው አረዌና ካዲጋላ substation ኦች ከባቡር ጋር already እንዴት መፍትሄ at least ጊዜያዊ መፍትሄም ቢሆን መስጠት እንደሚቻል already እየተነጋገሩ ነው ያለው። ያንን በባቡር በኩልም መስራት ያለባቸውን ነገር በመስራት የሚከፈሉ ክፍያዎችም አሉ። ያን መፍትሄ ለመስጠት ይሰራል።
ከዚህ ጎን ለጎን ራሱን የቻለ ፈጣን ምላሽ የሚሰጥ ቡድን አዘጋጅቶ ኃይል ሲቋረጥ መልስ መስጠት ላይ አገልግሎቱ እንደሚሰራ ገልጿል።
በዛ ልክ አገልግሎት ለመስጠት already ለሚመለከታቸው የቅርንጫፍ ቢሮዎቻችን ላይ ይሄ አቅጣጫ ተሰጥቷቸዋል። እየሰሩም ነው ያለው። በ2017ም የሚሰሯቸው የማስተካከያ የቅድመ ጥገና ስራዎች አሉ። ከዛ ጋራ መፍትሄ የሚያገኙበትን ሁኔታ እያመቻቸን ነው ያለ ነው። በዘለቄታው ግን እንዴት አድርገው ለባቡሩ ጣቢያ አገልግሎት ብቻ የሚሰጥ የኃይል አገልግሎት እንደሚያገኙ ባቡርም ከሚመለከታቸው ጋር በመነጋገር ያንን መፍትሄ ማምጣት ያስፈልጋል የሚለውን ሀሳብ።
የኢትዮጵያ ኤሌክትሪክ አገልግሎት ችግሩን በዘላቂነት በመፍታት ረገድ ቅድመ ሁኔታዎች ተሟልተው ጥያቄ የሚቀርቡለት ከሆነ ምላሽ ለመስጠት ዝግጁ መሆኑን አረጋግጧል።